ሰውየው ከውሻው ጋር። ሰውየው ከውሻው ጋር እየተጓዘ ነው፣ የአካባቢውን ውበት በተመስጦ እያደነቀ። ድንገት ግን አንድ ነገር ተከሰተለት። ለካንስ ሞቷል። አሁን ለካንስ እሱም ሆነ ይሄ እግሩ ስር ኩስ ኩስ የሚለው ውሻ ከሞቱ ሰነባብቷልና መሞቱን መዘንጋቱ ደንቆታል። ምናልባትም ገና በቅርቡ በመሞቱ ይሆናል። ብቻ እሱና ውሻው ጉዟቸውን ቀጥለዋል። እናም ከአንድ ካማረ ቤተ መንግሥት ከሚመስል የተሠራበት እብነበረድ ከሚያንጸባርቅ ትልቅ ሕንፃ አጠገብ ሲደርስ ቆመ። በትልቅ ኮረብታ አናት ላይ በታላቅ ግርማ ሞገስ ጉብ ያለው ሕንፃ ከፊቱ በአንጸባራቂ ቅስት አሸብርቋል። በቅስቱ ስር የሚያምር መግቢያ ተመለከተ። ወደ መግቢያው የሚወስደው መተላለፊያ በወርቅ ተለብጧል። እንዴት ያለ ቅጥር ነው ሲል አሰበ። በመተላለፊያው ወደ በሩ ሲጠጋ የቅጥሩ ጠባቂ የመሰለ ሰው ተመለከተ። ይቅርታ፣ ይህ ቦታ ምን የሚሉት ቦታ ይሆን? ጠየቀ ሰውየው። መንግሥተ ሰማያት ነው ጌታው ሲል መለሰ ጠባቂው። ግሩም ነው አለ ሰውያችን። ጥቂት ውሃ ማግኘት እንችላለን? እኔና ውሻዬ በውሃ ጥም ጉሮሯችን እንዴት ተቃጥሏል መሰለ። ምን ችግር አለ አለ ጠባቂው። አሁኑኑ ጥም ቆራጭ ቀዝቃዛ ውሃ ይቀርብላቸዋል። ጠባቂው ይህም ብሎ በሩን እየከፈተ ግን ጌታው አለ፣ ወደዚህ ወደ መንግሥተ ሰማያት ገብተህ ቀዝቃዛ ውሃ ብቻ ሳይሆን ሁሉንም በረከት መቋደስ ትችላለህ። ግን ወደዚህ መግባት የምትችለው ብቻህን ነው። የቤት እንስሳትም ሆነ ሌላ ተቀጥላ ጓደኛ ይዞ መግባት አይቻልም አለ ሰውየው እግር ስር ኩስ ኩስ እያለ የሚከተለውን ውሻ እየተመለከተ። ሰውየው እጢው ዱብ አለ። ትንሽ አመነታ፣ ግን ወሰነ። ጓደኛዬን ውሻዬንማ ጥዬ አልገባም ብሎ በውሃ ጥም ጉሮሮ እየነደደ ጀርባውን ለሚያምረው ሕንፃ ሰጥቶ ጉዞውን ቀጠለ። ከረጅምና አድካሚ ጉዞ በኋላ ደግሞ ሰውየውና ውሻው ከአንድ ኮረብታ ላይ ደረሱ። ከኮረብታው ስር ወደ አንዳች ቅጥር ግቢ የሚያመራ በጭቃ የላቆጠ የእግር መንገድ ይታያል። መንገዱ በእርሻ ውስጥ የሚያልፍ ሆኖ መላው ቅጥሩ አንዳችም አጥር የለውም። በሩ መቼም ተዘግቶ የሚያውቅ አይመስልም። መቼም ተዘግቶ ወደማያውቀው በር ሲጠጋ ዛፍ ስር ደገፍ ብሎ መጽሐፍ የሚያነባ አንድ ሰው ተመለከተ። ይቅርታ የኔ ወንድም፣ ጥቂት ውሃ ይኖርሃል? በውሃ ጥም ከማለቱ በቅጥር ግቢ ውስጥ ያለው ሰውዬ እንዴታ አለ። እዛ ጋ ቧንቧ አለልህ፣ ሄደህ የፈለግከውን ያክል መጠጣት ትችላለህ። ሰውየው ቀጠለና ጠየቀ። ይሄ ጓደኛዬ ብሎ ወደ ውሻው እየጠቆመ ውሃ ጥሙ ክፉኛ በርትቶበታል። እሱም ገብቶ መጠጣት ይችል ይሆን? ይችላል አለ ሰውየው። እንዲያውም ከቧንቧ አጠገብ መጠጫ አለልህ። ሰውየውና ውሻው ተደስተው ወደ ቅጥሩ ገብተው ጥማቸው እስኪቆርጥ ከጠጡ በኋላ ወደ ሰውየው ተመልሶ መጡና ሰውየው እንዲህ ሲል ጠየቀ። ለመሆኑ ይህ ቦታ ምን የሚሉት ቦታ ይሆን? መንግሥተ ሰማያት ነው ሲል መለሰ ሰውየው፣ ዐይኖቹን እንኳ ከሚያነበው መጽሐፍ ላይ ሳይነቅል በታላቅ የረፍት ስሜት ዛፍ ስር ደገፍ ብሎ በተቀመጠበት። ይህማ እንዴት ሊሆን ይችላል? አለ ሰውየው ግራ ተጋብቶ። ቅድም ያጋጠመኝ ያማረ ሕንጻ መንግሥተ ሰማያት ነው ብለውኛል። እንዴት ሊሆን ይችላል? አለ ዛፉ ስር የተቀመጠው ሰውዬ መጽሐፉን እልባት አስይዞ እያጠፈ። ያ ታላቅ ቅስት ያለው ባለ እብነበረዱ ሕንጻ፣ መንገዱ በወርቅ የተለበጠው፣ ከእሱ ሕንጻ በማምለጥ ደስታ ሊሰማ ይገባሃል። እሱ ሕንጻ አላወቅከውም እንጂ ንጽሕና አዳነህ እንጂ ገሃነም ነው አለ። እንዴት? አለ ሰውየው በጉዳዩ ይበልጥ ግራ ተጋብቶ። እሺ ይሁን፣ ይሄ መንግሥተ ሰማያት ይሁን፣ ግን በስማችሁ ሲነግዱ እንዴት ዝም አላችሁ? እንዴት ዝም አላችሁ ነው ያልከኝ? አለ ሰውየው። ዝም ማለት ብቻ አይደለም፣ እንዲያውም በጉዳዩ ደስተኞች ነን። አየህ አለ ሰውየው፣ ያ ላዩን ያማረ ሕንጻ፣ ያ ገሃነም ጓደኞቻቸውን ጥለው የሚሄዱ፣ ወዳጆቻቸውን በቁርጥ ቀን ጥለው የሚሄዱ ሰዎችን አጣርቶ ስለሚወስድልን ደስተኞች ነን። የሞት አልጋ። በአንድ የድንገተኛ አደጋ እርዳታ በሚሰጥ የሆስፒታል ክፍል ውስጥ የተፈጸመ ታሪክ ነው። ይህ ክፍል በየትኛውም ሆስፒታል ውስጥ በውጥረትና በጥድፊያ የተሞላ ነው። በድንገተኛ አደጋ በሞትና በሕይወት መሃል ያሉ ተጎጂዎች በየትኛውም ቅጽበት ይመጣሉ። የአምቡላንስ እሪታ፣ የዶክተሮች፣ የነርሶች፣ የአጠቃላዩ የሕክምና ቡድን አባላት ወከባ፣ የሕክምና መሳሪያዎች ጋጋታ፣ የተጎጂ ወገን ዋይታ የዘወትር ትዕይንት ነው። ድንገተኛ አደጋ አጋጥሟቸው ዕጣ ፈንታ ወደዚህ ክፍል ከመራቻቸው ከፊሎቹ እስከ ወዲያኛው ቢያሸልቡም እምብዛም የሚገርም አይሆንም።
ምክንያቱም የድንገተኛ አደጋ ተጎጂ መቀበያም አይደል ክፍሉ። በመኪና አደጋ ክፉኛ የተጎዳው ይመጣል። በሌላ አስከፊ አደጋ በሞትና በሕይወት መሃል ሆኖ የሚመጣውም ብዙ ነው። እና በእርግጥም ይህንን ክፍል ከጎበኙ ተጎጂዎች ከፊሉ እስከ ወዲያኛው ቢያሸልቡ እምብዛም የሚገርም አይሆንም። ግን ሁኔታዎች ይወስኑታላ። ለምሳሌ ያክል በዚህ ታሪኩን በማጫወታችሁ የድንገተኛ አደጋ ክፍል ውስጥ ክፉኛ ተጎድተው እየታከሙ ካሉት መካከል ከዋናው በር በስተቀኝ የመጀመሪያው አልጋ ላይ የሚተኛ ተጎጂ ሁሌ አርብ አርብ ከቀኑ 9 ሰዓት ሲል የመሞቱ ጉዳይ ግን ጨርሶ እንግዳ የሆነ ክስተት ስለሆነ ይደንቃል። ጉዳዩ እየተደጋገመ ለ3 ተከታታይ ሳምንታት እዛች አልጋ ላይ የተኛ ተጎጂ ሁሉ በአንድ አይነት የሳምንት ዕለት በተመሳሳይ ሰዓት አርብ 9 ሰዓት ላይ የመሞቱ ክስተት የሆስፒታሉን ማኅበረሰብ ሁሉ አናወጠው። እንዴት ሊሆን ይችላል? በእርግጥ በዛ ክፍል ውስጥ ያሉት ተጎጂዎች ሁሉ በአደገኛ ሁኔታ የተጎዱ ቢሆኑም በሌላ አልጋ ላይ ያሉ የከፋ አደጋ አጋጥሟቸው ዛሬ ነገ ሞቱ እየተባሉ የሚጠበቁ ባሉበት ይህን ያክልም ያልተጎዱና ጥሩ የመትረፍ ተስፋ ያላቸው ነገር ግን በዛች የተረገመች አልጋ ላይ የተኙ ተጎጂዎች በተመሳሳይ ዕለትና ሰዓት ተከታትለው የመሞታቸው ነገር ሁሉንም አሸበረው። በሳይንሳዊ የሕክምና መስጫው ቅጥር አልጋው ክፉ መንፈስ ተጸናውቶታል ባዮች ተበራከቱ። አልጋውን ከክፍሉ ለማውጣትና ቦታው ላይ ምንም በሽተኛ እንዳይተኛ ሐሳብ ተሰነዘረ። ጉዳዩ የሆስፒታሉ medical director ጋር ሲደርስ ግን እንዴት ተደርጎ አሉ። እኔ በማስተዳድረው ሆስፒታል ውስጥ እንዲህ አይነት ኋላ ቀር አምልኮ አይደረጋትም አሏ። ሳምንቱ ተጠናቆ የቀጣዩ ሳምንት አስፈሪው ቀን ሲቃረብ ደግሞ እንዲሁም ወከባና ውጥረት የማያጣው ክፍል በአስፈሪው እንግዳ ክስተት ተውጦ በጭንቀት ሊፈነዳ ደረሰ። አስፈሪው ቀን እየቀረበ መጣ። ምን ማድረግ ይቻላል? የክፍሉ የሕክምና ቡድን አባላት የመጣው ይምጣ በሚል ሰዓቱ ሲደርስ በዛው አልጋ ላይ እንደ በፊቱ በሽተኛ አስተኝተው የሚሆነውን ለማየት ቆረጡ። የተፈራው ቀን ደረሰ። ከ7 ሰዓት ጀምሮ ከፊሉ ስራውን ችላ እያለ ሁሉም የክፍሉ የሕክምና ቡድን አባላት አልጋውንና የሚደረገውን ያላወቀውን ምስኪን በሽተኛ በንቃት ይጠባበቁ ጀመር። 8 ሰዓት በሽተኛው በሕይወት አለ። 8 ሰዓት ተኩል የበሽተኛው ነፍስ አሁንም ከሥጋው አልተለየችም። ሰዓቱ እየተቃረበ ሲመጣ አንዳንድ ነርሶች ደረታቸው ላይ ጥብቅ አድርገው የያዙትን ቅዱስ መጽሐፍ እንደታቀፉ በፍርሃት ተውጠው ጸሎት ማድረስ ጀምረዋል። 8 ሰዓት ከ45 ምንም ለውጥ የለም። 8 ሰዓት ከ55 ደቂቃ በክፍሉ ውስጥ የሚገኙ ዘመናዊ የሕክምና መሳሪያዎች ጊዜ እየጠበቁ ከሚያሰሙት ጢጥ ጢጥ የሚል ድምፅ በቀር ክፍሉ በአስፈሪ ጸጥታ ተውጧል። የተፈራው ቅጽበት ደረሰ። ልክ 9 ሰዓት ሲል ከጥቂት ሳምንታት በፊት ለትርፍ ሰዓት የጽዳት ሥራ የተቀጠረችው አዲሷ የጽዳት ሠራተኛ በችኮላ የወለል ማጽጃውን vacuum cleaner እየገፋች ወደ ክፍሉ ገብታ ከበሩ በስተቀኝ የመጀመሪያው በሽተኛ ከተኛበት አልጋ ስር ያለውንና ልክ እንደ ሌሎቹ በሽተኞች ሁሉ የዚህንም በሽተኛ አተነፋፈስ የሚረዳውን መሳሪያ የተሰካበትን ሶኬት ነቅላ በቦታው የወለል ማጽጃ vacuum cleaner ኡን ሰክታ ክፍሉን ማጽዳት ስትጀምር